الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فنواصل درسنا في هذا الكتاب باب صفة الصلاة የሚለውን ባብ አልጨረስንም ገና። ስለ ሰላት አሰጋገድ የሚያብራሩ አሐዲሶችን እያየን ነው ያለነው። وعن أبي مسعود الأنصاري رضي الله عنه قال: قال بشير بن سعد رضي الله عنه: يا رسول الله، أمرنا الله أن نصلي عليك، فكيف نصلي عليك؟ فسكت، ثم قال: قولوا اللهم صل على محمد وعلى آل محمد كما صليت على آل إبراهيم، وبارك على محمد وعلى آل محمد كما باركت على آل إبراهيم في العالمين إنك حميد مجيد، والسلام كما علمتكم. رواه مسلم. الحديث في صحيح مسلم 405ኛ ሐዲስ ነው ይላሉ። ነቢያችን ሰለላሁ ዐለይሂ ወሰለም አስተምረዋል ሁሉንም ነገር። አንዳንድ ጊዜ ዝም ብለው አብዛኛውን ዝም ብለው ነው ነቢያችን ሰለላሁ ዐለይሂ ወሰለም ሳይጠየቁ ያስተማሩት። አስሉም ፊ ዳዕዋ እሱ ነው ብለናል። መማር ማስተማር ላይ ያሸባብ ሰውየው ጀምሮ ራሱ እስልምናን ሸዓኢረ الإስላምን እስልምናን ግደታውን፣ ሱናውን፣ ዋጅቡን ምኑን ምኑን ማስተማር ሰው እንዲማር ማድረግ ይሄ ነው አስሉ። ከዛ በኋላ ጥያቄ ከመጣ ማን በጥያቄ መልኩ መመለስ እሱም መሽሩዕ ነው። እና አተሕያት አሳልፈናል። እዛ ላይ ነው ወሰላሙ ከማ አለምቱኩም የሚለው አተሕያቱን አሳልፈናል። ተሸሁድ ኢብኒ መስዑድ አለ፣ ተሸሁድ ኢብኒ አባስ አለ ብለናል። በተፋሲል የተቻለውን ያህል። አሁን ደግሞ ስለ ሶላ አለ ነቢ፣ ሶላ አለ ነቢ من أشرف العبادات ነው። ሰለላሁ ዐለይሂ ወሰለም ስማቸው ሲዘከር ያሸባብ ሰለላሁ ዐለይሂ ወሰለም ይባላል። ዋጅብ ነው ያሉት بعض المحققين أرجحوا الصلاة على النبي ዋጅብ ነው። መቼ ነው ዋጅብ የሚሆነው? في العمر مرة ያሉ ሰዎች አሉ። وهذا جفاء። በዑምርህ አንድ ጊዜ ሰላት አለ ነቢ ማድረግ ግዴታ ነው። ከዛ በኋላ ያለው ምንድነው ያለው አሉ። ናም ሱና ነው ሌሉ ነው እንጂ አያውርድ አይደለም። አንዳንዶቹ بعد التشهد ያለው الصلاة على النبي التشهد الأخير ላይ ዋጅብ ነው ይላሉ። አንዳንዶቹ ኩለማ ذكر اسمه صلى الله عليه وسلم ይሄንን ያረጀዋሉ ብለናል። ማስረጃቸው ስስታም ማለት የኔ ስም ሲዘከር እኔ ላይ ምን ያላረገ ነው አሉ ነብያችን ሰላት ያላወረደ። እንግዲህ በኺል ማለት ሹሕ ማለት ግዴታ መስጠት መመጽወት ያለበትን አላረግ እያለ ነው፣ ግዴታው ነው ሰላት አለ ነቢ ማድረግ እያሉ ስለሆነ ሙስተሐብ ወይም ደግሞ ትርፍ ነገር የተወሰው ስስታም አይባልም። በኺል የሚባለው ምን የተወ ነው? ግዴታን የተወ ዋጅብ የሆነበትን ነገር የተወ ስለሚሆን ስንሰማ ስማቸውን ሰላት አለ ነቢ እናወርዳለን። ወደ ሐዲሱ ስንመለስ የዘገበው ያስተላለፈው ሰውዬ አቡ መስዑድ ይባላል። ኩንያው አንሳሪ ነው። ሚነል አንሳር ደግሞ ኸዝረጂ ነው። ዑቅበት ብኑ ዓሚር ይባላል ብለናል። ይሄ ሰሐቢ ረዲየላሁ ዐንሁ ሸሂደ አልዐቀበተ الثانية ሲራ ላይ ያሳልፈናል። በይዓተ አልዐቀባ الثانية ተሳትፏል። ወካነ አስገረ መን ሸሂደሃ በይዓተ አልዐቀበ الثانية ላይ ከተሳተፉ ሰሐቦች በአንሷሮች የመጨረሻ ትንሽ የሚባለው ይሄ ሰውዬ ነው አሉ። واختلف في شهوده بدرا በድር ተሳትፏል ይሄ ሰሐቢ ዑቅበት ብኑ ዐምር አልአንሳሪ አልበድሪ። እንግዲህ በድሪ ነው በመባል የሚታወቀው ሰውዬ ግን በድር ላይ ተሳትፏል አልተሳተፈም? ሙዕዘም አህል ሲየር ስለ ሲራ የጻፉ በሙሉ ደራሲዎች በድር አልተሳተፈም ይላሉ ይሄን ሰውዬ። አሰሒሁም እሱ ነው ይላሉ ሳሒቡል በድሪ ተማምም ሳሒብ ሲየር ኑበላእም አዛሀቢ በድር አለመሳተፉ ነው። ለምን በድሪ ተባለ? لأنه نزل ماء ببدر فنسب إليه። በድር አካባቢ የሆነ ውሃ አለበት ቦታ ነበር፣ እዛ አካባቢ ስለኖረ ነው በድሪ የተባለው ብለው ሰሒሁ ይሄ ነው ይላሉ። لكن البخاري رحمه الله عده من أهل بدر። الإمام البخاري ተወሰኑ አሐዲሶች አምጥተው እነዛ አሐዲሶች ላይ በድር እንደተሳተፈ ተስሪህ ስለሚያደርጉ አሐዲሶቹ በድርይ ነው ብለው من أهل بدر ይቆጥሩታል አልኢማም አልቡኻሪ ወከዛሊከ አልሐኪም። على كل حال መጨረሻ አካባቢ እንግዲህ ከመዲና ወጥቶ ወደ ኩፋ የሚባል አገር እንደሄደና እዛ ኩፋ የሚባል አገር እንደሞተ አንዳንዶቹ 39 ላይ من الهجرة፣ አንዳንዶቹ ደግሞ ከ40 41 እስከ 42 ረዋያ አለ። ሰነተ 41 ነው፣ ሰነተ 42 ወደ አኺራ የሄደ ሰሐቢ ነው። ብዙ ፈዳኢሎች አሉት። እሱ ነው ሐዲሱን የሚያስተላልፈው። ምን ይላል? ቃለ አቡ መስዑድ አልበድሪ ምን ይላል? ቃለ በሺር ብኑ ሰዕድን፣ ይሄም ሰሐቢ ነው። ወከዛሊከ አንሳሪ ወኸዝረጂ። ይሄ በሺር ብኑ ሰዕድ የተሰኘ ሰሐቢ እንዲህ አለ ይላል። طيب ይሄ የማን አባት ነው ያገባው? የኑዕማን እብኑ በሺር አባት ነው። ያኒ ኑዕማን እብኑ በሺር እያልን የምናወራቸው ሐዲሶች አሉ። ኑዕማን እብኑ በሺር አባቱ በሺር እብኑ ሰዕድ ይባላል። وهذا شهد بدرا والمشاهد كلها ነቢያችን ጋር ሰለላሁ ዐለይሂ ወሰለም በድርንም ሌሎች ዘመቻዎችንም ከተሳተፉ ሰሐቢይ ነው። من الأنصار ነው እያልን ነው። ومن الخزرج أيضا واستشهد بعين التمر مع خالد بن الوليد رضي الله عن الجميع። እንግዲህ في خلافة الصديق አቡ በክር رضي الله عنه ሲራው ላይ እንዳሳለፍ ነው حارب أهل الردة ወደ ኩፍር ሄደው የነበሩ አረቦች ነበሩ። እነሱን በጣም ተዋግተው የተመለሰ ተመለሰ፣ ያልተመለሰ ተገደለ። ከዛ በኋላ እነሱ ጋር انتصار አላህ Subhanahu Wa Ta'ala ሲሰጣቸው ደግሞ ፍቱሐት ጀመሩ። ወደ ኢራቅ አካባቢ ልከዋቸው ነበር ካሊድ ኢብኑ ወሊድ የተሰኙትን ጀግና። እሳቸው ጋር ከሄዱት ሰሐቢ ይሄ በሺር ኢብኑ ሰዓድ ይገኛል። አይኑ ተምር የምትባል ማዕረካ አለች። እዛ ላይ እስትሽሃድ ያረገ ሰሐቢይ ነው በሺር ኢብኑ ሰዓድ ያ ኑዕማን ኢብኑ በሺር አባት። እሱ እንግዲህ ነቢያችንን ሰለላሁ ዐለይሂ ወሰለም እየጠየቀ ነው። ሌሎችም ብዙ ሰሐቦች አንድ አራት ወይም አምስት ሰሐቦች እንዴት አድርገን ነው ባንተ ላይ ሰላምታ የምናወርደው ብለው ጠይቀው ከዕብ ብኑ ዑጅራ እዛ መካከል ይገኛል። ሌሎችም አሉ። እንደ አለ በሺር ብኑ ሰዕድ ያ ረሱላላህ አላቸው ነቢያችንን ሰለላሁ ዐለይሂ ወሰለም፣ አንተ የአላህ መልእክተኛ ሆይ ልብ እንበል። እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ያስተማሩትን እንጂ ያላስተማሩትን ማለት አጅር አያስገኝም። የሚያስገኘው ሌላ ነገር ነው። ይህ ሰውዬ በግልጽ ምን አለ? አመረና አላሁ አን ኑሰልየ ዐለይከ፣ አላህ Subhanahu Wa Ta'ala በእርሰው ላይ ሰላት እንድናወርድ አዞናል አለ። እንግዲህ አዩሃ الذين آمنوا إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه። ይሄ ሰሉ የሚባል ምን ይባላል? አይገባም አምር ነው። ሰሉ ዐለይሂ ወሰሊሙ ተስሊማ ይህንን ብሎ አዞናል። ፈከይፈ ኑሰሊ ዐለይከ ትእዛዙን እንግዲህ አላህ አስተላልፏል፣ አዞናል። ዋጅብ ነው ባንተ ላይ ሶላት ማውረድ። ግን ሶላት የምናወርደው ባንተ ላይ በምን አይነት መልኩ እንዴት አድርገን ሶላት እናውርድ፣ እንዴት አድርገን ነው ባንተ ላይ ሶላት የምናወርደው ብሎ በሺር ብኑ ሰዓድ ነቢያችንን ሰለላሁ ዐለይሂ ወሰለም ጠየቀ ይላል አቡ መስዑድ አልበድሪ። ፈሰከተ ነቢያችን ሰለላሁ ዐለይሂ ወሰለም ጸጥ አሉ። እንግዲህ ጸጥ ያሉበት ምክንያት ያው انتظار للوحي ዝም አሉ። ثم قال ትንሽ ዝም ካሉ በኋላ ምን አሉ? እንዲህ አሉ መልስ ሲሰጡት ቁሉ፣ ይሄም አምር ይባላል። እንግዲህ አምር ያሸባብ እዛ ላይ ቁርአን ላይ ምን ብሏል እያልን ነው ሰሉ ዐለይሂ። እዚህ ላይ ደግሞ ምን አሉ እሳቸው? ቁሉ፣ ይሄንን የሚቀጥለውን በሉ፣ አምር ነው። ቁሉ ማለት በሉ ነው ትእዛዝ። ስለዚህ ሶላት ዐለ ነቢ ሰለላሁ ዐለይሂ ወሰለም ምንድነው ነው የምንለው? ዋጅቡን ዐለል ሙስሊሚን ግዴታ ነው። ጠይብ እንዲህ በሉ አሉ። አላሁመ ያ አላሁ ነው አንተ ጌታችን ሆይ ሰሊ ዐላ ሙሐመድ በሙሐመድ ላይ ሰላት አውርድ። እንግዲህ አሰላ ሚን አላህ الرحمة ومن الخلق الدعاء ያሉ እንግዲህ የሚመሳሰሉት ነገር አለ። አልኢማም አልቡኻሪ في صحيحه عن أبي العالية ከሚባል ታቢዒ ነቅለው ሰላትን ሚን አላህ አላህ Subhanahu Wa Ta'ala ነብዩ ላይ ሰላት አወረደ ወይ አውርድ ማለት في الملأ الأعلى ዚክራቸውን ደረጃቸውን ያልቃቸዋል። እዛ ላይ በጣም ትልቅ ደረጃ ይስጣቸው ብሎ ያንን ቃል የገባውን እሱን ዱዓ ማድረግ ነው የሚለውን ተፍሲር ያመጣል። ስለዚህ በሙሐመድ ላይ ሶላትህን አውርድ በሉ። وعلى آل محمد በሙሐመድ ቤተሰቦችም ላይ كما صليت على آل إبراهيم በኢብራሂም ቤተሰቦች ላይ በኢብራሂምና በኢብራሂም ቤተሰቦች ላይ እንዳወረድክ ሁሉ የዛን አይነት ሶላት ማለት ነው። وبارك على محمد በሙሐመድ ላይ በረካ አርግ። በረካ ማለት እንግዲህ زيادة الخير والنماء። وعلى آل محمد በሙሐመድ ቤተሰቦችም كما باركت على آل إبراهيم في العالمين إنك حميد مجيد ብለው ይህንን አስተማሩ። እንግዲህ አንድ 13 ሪዋያ ያመጣሉ الإمام الألباني عليه رحمة الله في صفة الصلاة على النبي صلى الله عليه وسلم أو في صفة الصلاة صلاة على النبي ሳይሆን ስለ አሰጋገድ ከይፍያ እና እዛ ላይ ሁሉ ያ ሸባብ አሁን የተባለው መልኩ اللهم صل على محمد وعلى آل محمد كما صليت على إبراهيم ሳይሆን እያለ ያለው ሪዋያው ምንድነው እያለ ያለው? كما صليت على آل إبراهيم كما صليت على آل إبراهيم وبارك على محمد وعلى آل محمد كما باركت على آل إبراهيم في العالمين إنك حميد مجيد። እንግዲህ አንተ የተመሰገንክ ጌታና የላቅክ ጌታ ነህ። መጂድ ማለት ዐዚም ማለት ነው። ሐሚድ ማለት መሕሙድ ወይም አመስጋኝ ለሁሉም ይሆናል። ስለዚህ አብዛኛው ሪዋያ በዚህ መልኩ ነው። ይህንን ሐፍዞ ሶላት ዐለ ነቢ በዚህ ማውረድ بعد التشهد الأخير የጅምሁሮች አባባል እሱ ነው። الشافعي بعد التشهد الأول صلاة الإبراهيمية አለ ይላሉ። لكن الجمهور يخالفونه ተሸሁድ الأول ላይ አንድ ሶላት ሁለት ተሸሁድ ካላት የመጀመሪያው ተሸሁድ ላይ ተሕያ ቀርተን ብቻ ነው የምንነሳው። ተሕያ እንዳለፈ እንዳለቀ የእብኑ መስዑድንም ከሆነ ምንቀራው የእብኑ አባስን عبده ورسوله ብለን ምን እናደርጋለን? የምንጨምረው ነገር የለንም፣ እንነሳለን። አርጀሑ እሱ ነው። ላኪን አልኢማም አሻፊዒ ምን ይላል? ሐታ ባዕደ ተሸሁድ አልአወልም ቢሆን ምን ቢቀራ ችግር የለም ይላል። ሰላት አልኢብራሂምያ ቢል ችግር የለውም የሚል አስተያየት አላቸው። ስለዚህ እዚህ ላይ ምንድነው የተፈለገው? አንዳንድ في البخاري ያለች ሪዋያ اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم የሚል አለ። على آل إبراهيم ካለው በፊት ምን የሚል كما صليت على إبراهيم وعلى آل إبراهيم፣ እሷ አንድ ሪዋያ ብቻ ናት ብለዋል። ቀሊላ ومع هذا صحيحة في الصحيح ያለች ናት። እሱንም ብንል ይቻላል። أكثر الروايات ግን على آل إبراهيم كما صليت على آل إبراهيم ነው። ስለዚህ እንግዲህ ሰይድና የሚጨምሩ አሉ። መግቢያው ላይ ልለው የፈለግኩት ያሸባ اللهم صل على سيدنا محمد وعلى آل سيدنا محمد كما صليت على سيدنا إبراهيم وعلى آل سيدنا إبراهيم وبارك على سيدنا محمد وعلى آل سيدنا محمد كما باركت على سيدنا إبراهيم وعلى آل سيدنا إبراهيم في العالمين إنك حميد مجيد የሚለዋል። ይሄ እንግዲህ يا شباب النبي صلى الله عليه وسلم في الحديث الصحيح ሰብቷል። أنا سيد ولد آدم ولا فخر آدم ومن دونه تحت لوائي يوم القيامة። حديث صحيح البخاري ما አለ ሌላ ቦታ ነቢያችን صلى الله عليه وسلم سيد ولد آدم መሆናቸውን የሚከራከር ሰው የለም። وأفضل الخلق على الإطلاق نبينا فمل عن الشقاق ይላል ሻዒሩ። ስለዚህ እሳቸው ሰይድ መሆናቸው ሌላ፣ አንተ ሶላት በእሳቸው ላይ ስታወርደው የምትጠቀመው ቃል ሌላ። አንዳንድ ሰዎች ይህንን ይበል ብለው ሰይድ የሚሉ አሉ። ሪዋያ بجميع الروايات ምን አልሆነም እያልን ነው፣ አልመጣም። ሪዋያ ካልመጣ ነቢያችን ሰለላሁ ዐለይሂ ወሰለም ካላስተማሩ ከየት መተን እንላለን? ሰይድ መሆናቸው ሰብቷል ብለናል። ላኪን ሶላ ዐለይሂ ስናወርድ በተለይ ሶላት ውስጥ መጠቀም አንችልም። ለምን? ማስረጃው አጭር ነው። ነቢያችን ሰለላሁ ዐለይሂ ወሰለም ስለ አላስተማሩ في جميع الروايات ስለ አልመጣ። አንዳንድ ሰዎች ይሄንን አትበል ሲሉ አይ እነዚህ ነቢያችን ሰለላሁ ዐለይሂ ወሰለም ሰይድ አይደሉም ይላሉ። ላ አንልም። ነቢያችን ሰለላሁ ዐለይሂ ወሰለም ሰይዱል ዓለሚን ናቸው። ግን ሶላት ዐለይሂ ስናወርድ በተለይ ሶላት ላይ በዚህ ለፍዝ ወይ ሌሎችም ሪዋያዎች አሉ ብለናል። አንዱን ቅድም ጠቅሻለሁ። على إبراهيم على آل إبراهيم የሚልም ሶሒህ ነው ተብሏል። በሱ ብቻና ብቻ ነው ማድረግ ያለብን። والسلام كما علمتكم አሉ። كما علمتم የሚልም ሪዋያ አለ።
ሰላም እንዳወቃችሁት ነው ማለታቸው እዛ ተሸሁድ ላይ ሰላሙ አለይከ አዩሃ ነቢዩ ወራህመቱላሂ ወበረካቱሁ እዛ ላይ አስተምሬያችኋለሁ። ሐዲሱ ፊ ሶሒህ الኢማም ሙስሊም ያለ ሐዲስ ነው። ቁጥሩንም ቅድም ጠቅሰናል። طيب وزاد ابن خزيمة فيه ابن خزيمة ይህንን ሐዲስ የሙስሊምን አይነት ከዘገበ በኋላ في صحيحه ምን የሚል ጨምሯል አለ فكيف نصلي عليك إذا نحن صلينا عليك في صلاتنا። ይሄ በሺር ኢብኑ ሳዕድ ሲጠይቅ ነብያችንን ሰለላሁ ዐለይሂ ወሰለም فكيف نصلي عليك ካለ በኋላ በእርሰው ላይ ሶላት እንዴት አድርገን ነው የምናወርደው ብሎ إذا نحن صلينا عليك في صلاتنا እኛ ሶላት ውስጥ እየሰገድን እያለ በእርሰው ላይ ሶላት ስናወርድ በምን አይነት መልኩ እናርግ ብሎ ጠየቀ። ከዕብ ብን ዑጅራም ጠይቋል ብለናል። ሌሎችም አንድ ሶስት ሶሐቦች ይጨመራሉ። የሁላቸው መልስ ይሄ ነው ነብያችን ሰለላሁ ዐለይሂ ወሰለም። ስለዚህ ይሄ ሶላት የአሰላ ዐለ ነቢ ሰለላሁ ዐለይሂ ወሰለም ሶላት ውስጥ እየተሰገደ የሚደረገው ሶላት መሆኑን የኢብኑ ኹዘይማ ሪዋያ ያብራራልናል። الحديث حسن رواه ابن خزيمة። طيب ابن خزيمة في صحيحه አውርተውታል። 711ኛ ሐዲስ ወዛደ ሰለላሁ ዐለይከ ይህንንም ብሏል። ሲጠይቅ ሰለላሁ ዐለይከ እያለ ሶላት እያወረደ ነው የሚጠይቃቸው። ማን ነው የሚጠይቀው ይህንን? በሺር እብኑ ሰዕድ። አላህ ሶላት ያወርድበትና በምን አይነት መልኩ ነው ሶላት ስንሰግድ በርሰው ላይ ሶላት የምናወርደው ብሎ ጠየቀ። ቁሉ ተብሎ ይህንን ነቢያችን ሰለላሁ ዐለይሂ ወሰለም አሉ። ስለዚህ መግቢያ ላይ እንዳልነው ተሸሁድ አልአኺር ላይ እንግዲህ ተሸሁድ ከጨረስን በኋላ ይህንን ሐፍዘን በሰበተው መልኩ ሶላት ማውረድ አለብን። ግዴታ ነው፣ ዋጅብ ነው፣ ሱና ነው ያሉ ሰዎችም ቢኖሩ አምር ስለመጣ والأمر يدل على ምንድነው የምንለው? على الوجوب صارف የሚመልሰው በውጁብ ላይ ከመምራት የሚመልሰው ነገር ከሌለ አስሉ አምር ለውጁብ ስለሆነ الصلاة الإبراهيمية በመባል ይታወቃል። ስለዚህ ሶላት አልኢብራሂምያን ሐፍዘን ተሸሁድ በኋላ እንላለን ነው። ተሽቢሁ ብዙ ጊዜ እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ከሁሉም በላጭ ናቸው ተብሏል። የሳቸው በሳቸው ላይ ለሳቸው የምንፈልገው ሶላት እንዴት በኢብራሂም በተደረገው ሶላት እንዴት ይመሰላል ብለው ኢሽካል የሚያመጡ ሰዎች አሉ። ነቢያችን ሰለላሁ ዐለይሂ ወሰለም በላጭ ናቸው። ሙሸበህ ቢሂ ደግሞ መሆን ያለበት በላጩ ነው የሚያንሰው ነው ያገለው ሙሸበህ ቢሂ የሚበልጠው ነበር። እና በኢብራሂም ላይ ሶላት አውርድ በሙሐመድ ላይ በሙሐመድ ቤተሰብ ላይ እንዳወረድከው አይነት ሶላት ነበር እንጂ የሚባለው በሙሐመድ ላይ ተብሎ ለምን ተሽቢህ እንደዛ ተደረገ? ማነው አፍደሉል ኸልቅ ለሚለው ያው ብዙ መልሶች አቅርበዋል። ሹራሖች የጻፉት አለ፣ አቅም ያለውና ጊዜ ያለው ያንን ያያል። ለኛ ግን ለጊዜው አሁን እየተባለ ያለው ከማ ሰለይተ ዐላ አሊ ኢብራሂም ነው ያሁኑ ሪዋያ። በኢብራሂም ላይ ያወረድከውን አይነት ሶላት በሙሐመድና በቤተሰቡም ላይ አውርድ ስንል من آل إبراهيم ነቢያቶች አሉ፣ ሩሱሎች አሉ። من آل محمد صلى الله عليه وسلم የሉም። ስለዚህ ያንን በማየት እዛ ላይ ያለው ሶላት በለጥ ያለ ስለሚሆን ለዛ ነው የተመሰለው ብለዋል። ወይ على آل إبراهيم ሲባል ሙሐመድም ሰለላሁ ዐለይሂ ወሰለም من آل إبراهيم የማን ልጅ ናቸው? ያ ሸባብ ሙሐመድ ዐለይሂ ሰላቱ ወሰላም በእስማኤል ዝርያ የመጡ ናቸው። እስማኤል የማን ልጅ ናቸው ብለናል? የኢብራሂም ናቸው። ስለዚህ ኢብራሂም على آل إبراهيم ስንል ማን ገብተዋል እያልን ነው? ነቢያችን ሰለላሁ ዐለይሂ ወሰለም ስለገቡ እዛው ተካተዋል ብለው መልስ ያቀርባሉ። እንዳልኩት ባዕዱ ሹራህ እንግዲህ የታወቀ እዚህ ላይ የሚነሳ ጥያቄ አለ ብለው መልሱን እዛ ላይ ያቀርባል። وعن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم إذا تشهد أحدكم فليستعذ بالله من أربع يقول اللهم إني أعوذ بك من عذاب جهنم ومن عذاب القبر ومن فتنة المحيا والممات ومن شر فتنة المسيح الدجال. متفق عليه. حديث بخاري مسلم بسممنت يزقبتنا إلى صحيح رواه مسلم 588ኛ ሐዲስ ነው አሉ في صحيح الإمام مسلم። ولفظه في البخاري ቡኻሪ ላይ ደግሞ 1377ኛ ሐዲስ كان رسول الله صلى الله عليه وسلم يدعو اللهم إني أعوذ بك من عذاب القبر ومن عذاب النار ومن فتنة المحيا والممات ومن فتنة المسيح الدجال። لفظ البخاري ከፊዕል ነው አድርጎ የዘገበው፣ ይሄኛው ደግሞ አምር አድርጎ ሙስሊም የዘገበው አሉ። እንግዲህ አሁንም ሶላት ካወረድን በኋላ ከማሰላመታችን በፊት እንግዲህ ያንን ሩክን ነብያችን ሰለላሁ ዐለይሂ ወሰለም በጣም ያስረዝሙት ነበር። ነብያችን ሰለላሁ ዐለይሂ ወሰለም ሶላት ላይ ከሚያስረዝሟቸው አርካኖች አንደኛ ቅያም በጣም ያስረዝማሉ። ሩኩዕም ከዛሊከ ቅያም ዘንድም ባይደርስ ከሩኩዕ ወደ ላይ ተነስተውም ረሱ እስከሚባል ይቆማሉ ብለናል። ተሸሁድ አልአኺር ላይም በጣም ያስረዝማሉ ነብያችን ሰለላሁ ዐለይሂ ወሰለም። አልሙሂም ሶላት በተለይ አይማዎች ሶላት ሙተዋዚና ነው መሆን ያለባት። ቅያሙ በጣም ከረዘመ ሩኩዑና ስጁዱ ምን መሆን አለበት? ተመጣጣኝ እንደሱ እንደ ቅያሙ ቀረብ ያለ መሆን አለበት። ከዛሊከ ተሸሁድ አልአኺርም ላይ ትንሽ ረዘም። طيب እና ምን አሉ? ሐዲሱ ከማን ነው የሚወራው? ከአቡ ሁረይራ ረዲየላሁ ዐንሁ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እንዳሉ ኢዛ ተሸሃደ አሐዱኩም ከእናንተ ማንኛውም ተሸሁድ የቀራ ጊዜ ወይ ለተሸሁድ የተቀመጠ ጊዜ አሉ ፈልየስተዒዝ ቢላሂ ሚን አርበዕ በአላህ ይመጀን በአላህ ይጠበቅ ከአራት ነገሮች አላህን እንዲጠብቀው አላህን ይማጸን ይለምን አሉ። እስቲዓዛ ማለት التجاء ማለት ነው። ወደ አላህ በዱዓ ይጠጋ፣ አላህ እንዲጠብቀው ከአራት ነገሮች ወደ አላህ ተጠግቶ አላህን ይለምን አሉ። የቁሉ እንደዚህ በማለት አሉ አላሁማ አንተ ጌታዬ ሆይ ኢኒ አዑዙ ቢከ በአንተ እጠበቃለሁ من عذاب جهنم ከጀሃነም ቅጣት በአንተ እጠበቃለሁ ብሎ በአላህ ይጠበቅ አሉ። ወሚን ዐዛብ አልቀብሪ ከዐዛብ አልቀብርም በአላህ ይጠበቅ አሉ። ይሄ ሁለት ነው እንግዲህ አራት ናቸው ተብሏል። ዐዛቡ ጀሃነም አንድ፣ ወዐዛብ አልቀብር ሁለት። ወሚን ፊትነቲል መሕያ ወልመማት በህይወትም በሞትም ከሚያጋጥሙ ፊትናዎች ባንተ እጠበቃለሁ ብሎ በአላህ ይጠበቅ አሉ። እንግዲህ በህይወት ላይ ብዙ ፊትናዎች አሉ፣ በመማትም ላይ ከዛሊክ ከነዛ ሁሉ ፊተኖች አንተ ጠብቀኝ ብሎ በአላህ ይመጀን። ወሚን ሸሪ ፊትነቲል መሲሕ ደጃል ደጃል ከሚባል መሲሕም ደጃልም ከሚባል ሰውዬ ፊትና መጥፎ ፊትና ከዛም በአላህ ይጠበቅ አሉ። ስለዚህ እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም عذاب القبر አለ እያሉ ነው። عذاب القبر ኢንካር የሚያደርጉ በዝተዋል እያልን ነው። እነዛ አይነት ሰዎች አላህ Subhanahu Wa Ta'ala أحق أن يعذبهم بعذاب القبر عذاب القبر ኢንካር የሚያደርግ ሰው አላህ Subhanahu Wa Ta'ala ያሳየዋል። ይሄ እንግዲህ عذاب القبر ማለት ያሸበብ እኛ አቅላችን አይደርስበትም። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ አልበራ الطويل እዛ ላይ ያሳልፈዋል። ቀብረውት ሲመለሱ የእግራቸውን ኮቲ እየሰማ መላእክቶች መጥተው ያስቀምጡታል ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ያስቀምጡታል። ለአንተ ቀብር ከፍተህ ብታየው ተኝቶ ልታገኘው ትችላለህ እንዳስተኛኸው። ይሄ ያኛው ዓለም ምንድነው እያልን ነው ያሸባብ፣ እንደኛ እንደ ዱንያው ዓለም አይደለም። ያንን ዓለም በዚህኛው ዓለም አምጥተህ ማነጻጸር ወይም መቀየስ አትችልም። ያለብን ምንድነው? እንደወረደ እንደተነገረን ማመን ተስሊም የሚባል ነው። ስለዚህ عذاب القبر አለ። ሁለት ሰዎች ለምሳሌ ሳሊህና ጣሊህ በአንድ ቢቀበሩ ሙተው ሳሊህ የሆነው ሰውዬ ነዒመል ጀና ይመጣለታል። ያኛው ደግሞ ሳሊህ ያልሆነው ሰውዬ ምን ይመጣለታል? በአንድ ቦታ ሁን። ዱንያ ከሆነ ግን ያሰባው እኔ እዚህ ቁጭ ካልክ አንተ እዚህ ቁጭ ካልክ እኔን ያጋጠመኝ አንተን ያጋጥመሃል። ግልጽ ነው ግልጽ አይደለም? እዛ ግን እንደዛ አይደለም፣ በስራ ነው። ስለዚህ عذاب القبر አለ ኑእሚኑ به በቁርአንም النار يعرضون عليها غدوا وعشيا እሷ ታመላክታለች على عذاب القبر። وأما في الأحاديث فأحاديث كثيرة منها هذا الحديث عذاب القبر እንዳለ ነቢያችን صلى الله عليه وسلم ሶሐቦቻቸውን አስተምረው አምነው ሁሉም ተቀብሎታል። ከዛ በኋላ የመጡ ወጣ ያሉ ሰዎች ያመጡት ፈልሰፋ ነው። ከዓዛብ አልቀብርም በአላህ ይጠበቅ። ከዛሊከ በህይወትም በዱንያ በመሞት ሲሞትም ባሉ ፊትናዎች በአላህ ይጠበቅ ከነሱ አሉ። ይሄ ደጃል የሚባል ደግሞ እንግዲህ ዱንያ ከተፈጠረ ጀምሮ ቂያማ እስከሚቆም የሱን ያህል ፊትና የለም ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ይሄ ሰውዬ አኺረት ዘማን ላይ من أشراط الساعة الكبار ትላልቅ ከሆኑ ከቂያማ ምልክቶች ነው። እንግዲህ የሆነ ሰሐቢም አግኝቶታል በህይወት ብለናል። መጥቶ ለነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። ተሚሙን ዳሪ የሚባል ሰሐቢ يا شباب ሐዲስ طويل في أواخر صحيح الإمام مسلم ይመጣል። ሐዲስ አልጀሳሳ በመባል ይታወቃል። ተሚሙን ዳሪ በአካል አግኝተውታል። ይህን ሰውዬ በሰንሰለት ታስሮ ባህር ደሴት ላይ አገኘሁት ብሎ ለነቢያችን ሰለላሁ ዐለይሂ ወሰለም ተናገረ። ሐዲሱ طويل ስለሆነ ነው ብቻ ማየት የፈለገ ቦታውን እየጠቆምን ነው። ነቢያችን ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ሶሐቦቻቸውን አስግደው እንዳሁኑ ሱቢህ አሰገዱና ዙሁር ነው የሚልም ሪዋያ አለ። ሰዒደል ሚንበር ሚንበር ላይ ወጥተው በያላችሁበት እንዳትንቀሳቀሱ አሉ። ሊያኹዝ ኩሉ ሙሰልን መካነ። እንግዲህ በፊት ስለ ደጃል እያስጠነቀቁ እያስተማሩ ሶሐቦቻቸው ብዙ አስተምረው ስለነበረ ተሚሙን ዳሪ መጥቶ ሲነግራቸው ያን በጣም ደስ አላቸውና ሁሉም ሰው ሰገደበት ቦታ አይቀመጥ አሉና ቁጭ አልን ትላለች ሐዲሱን የምታወራው ሴት ሶሐቢያ ናት። ቁጭ በተባለበት ነቢያችን ሰለላሁ ዐለይሂ ወሰለም ያን ተሚሙ ዳሪ ያለውን በዝርዝር አስረዷቸው እና አለ ሰውየው ይመጣል። የሚመጣበት ሰዓት እንግዲህ ያው ምንድነው እያልን ነው? من أشراط الساعة الكبار ትላልቆች አሉ የቂያማ ምልክቶች። እዛ ሰዓት ላይ ይመጣል። ከመካና ከመዲና ውጭ ያሉ ሀገሮች ያዳርሳል ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። መካና መዲና መላእክቶች ሰይፍ ይዘው ይጠብቁታል እንዳይገባ። መዲና ገባለሁ ይልና አካባቢዋ ደርሶ ይመለሳል ብለዋል። ከዛ የተወጀህ ለሻም ወደ ሻም ይሄድና መስጂድ አልአቅሳ ገባለሁ ሲል እዛ ቤተል መቅዲስ አካባቢ ላይ ዒሳ ይወርዱና ዒሳ እንደሚገሉት ነቢያችን ሰለላሁ ዐለይሂ ወሰለም አስቀምጠዋል። ያ ሐዲስ ስለዚህ አንተ ያለብህ አምነህ ከሱ ፊትና ጠብቀኝ ብለህ ዱዓ ማድረግ አለብህ ነው። ይሄ ዱዓ እንግዲህ አሁን ፈለስተዒዝ በአምር መልኩ ነው የመጣው። ዋጅብ ነው የሚሉ አንዳንድ አኢማዎች ቢኖሩም አልጅምሁር አላ አነሁ ሱና፣ ይህን ዱዓ ማድረግ ሱና ነው። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ቀራነው ሐዲስ ላይ የምናስታውስ ከሆነ ወደ እኽቲያር አስጠግተውታል። ተሸሁድ ከቅርተ ሰላት አለ ነቢ ካረክ በኋላ ዱዓ ማድረግህ ላንተ ምን ተትቷል? ምርጫ። ለምርጫ የሚተወው ነገር ግዴታ አይደለም። ዋዲህ ሸባብ ግዴታ ከሆነ ምንድነው የምትባለው? የግድ ስራ ነው የምትባለው። ወደ አንተ ምርጫ ከሆነ ነገርየሹ ምንድነው ማለት ነው? ናም ሱና ሙባህ ሙስተሐብ ነው የሚባለው። ስለዚህ አንዳንድ አይማዎች ከጣውስ في أوائل الإمام صحيح الإمام ሙስሊም ላይ እንዳሳለፍ ነው ልጃቸው ጎናቸው ሰግዶ አሰላመቱ። ሶላት አሁን ሰገድከው ሶላት ላይ اللهم إني أعوذ بك من عذاب جهنم ومن عذاب القبر ومن فتنة المحيا والممات ومن شر فتنة المسيح الدجال ብለሃል ወይ ብለው ጠየቁት። ልጅየውን አላልኩም አለ። መልስ አሉት። ሶላትህን ምን አድርግ አሉት? ጣውስ ያጀባል መልሰህ ድገመውና እዛ ሶላት ውስጥ ተሸሁድ ቀርተህ ሶላት ኢብራሂምያ ቀርተህ ይህችን ዱዓ አድርግ አሉት። እሳቸው ዋጅብ ናት ይላሉ የሚሉ አይማዎች አሉ። ላኪን አልጅምሁር ምንድነው ብለናል? ዋጅብ አይደለም ሱና ነው። ሱናም ቢሆን አይታውም፣ ሐፍዞ ይደረጋል። طيب ቡኻሪ من قوله من فعله صلى الله عليه وسلم ነው የዘገቡት ብለናል። المهم الحديث متفق عليه። وفي رواية لمسلم ሙስሊም ላይ ያለች ዘገባ ደግሞ ምን የሚል አለ? إذا فرغ أحدكم من التشهد الأخير ቅድም ላይ ያለው إذا تشهد ነበረ ነው ያለው። እዚህ ሌላ ሪዋያ ዘገባ ላይ ሙስሊም ምን ብሏል? إذا فرغ أحدكم من التشهد الأخير በሚለው ነው የተወራው። ከመጨረሻው አተሕያቱ ቀርቶ ሲጨርስ ይህንን ዱዓ ይበል ነው። በሌላም ቀሪና እንግዲህ ሶላት አልኢብራሂምያ አለ ብለናል። እንደተቀመጥን ተሸሁድ እንቀራለን። ከተሸሁዱ እንዳለቀ ወደ ሶላት አልኢብራሂምያ እንገባለን። ከዛ በኋላ ይህን የተባለውን ዱዓ ወይም ሌላም ዱዓ ቢሆን እናረጋለን። طيب وهذه الرواية عند مسلم طيب 588ኛ ሪዋያ ሐዲስ ሆኖ 131 ነው ቁጥሩ ብሎ ያስቀምጣሉ። وعن أبي بكر الصديق رضي الله عنه أنه قال لرسول الله صلى الله عليه وسلم علمني دعاء أدعو به في صلاتي قال قل اللهم إني ظلمت نفسي ظلما كثيرا ولا يغفر الذنوب إلا أنت فاغفر لي مغفرة من عندك وارحمني إنك أنت الغفور الرحيم. متفق عليه. الحديث طيب متفق عليه صحيح رواه البخاري 834 ሐዲስ ነው አሉ የአቡበክር الصديق ሐዲስ صحيح الإمام البخاري ومسلم ሙስሊም ደግሞ 2705 ማለት في كتاب الدعوات ወደ أواخر الصحيح አካባቢ ነው ማለት ነው። طيب ይሄ ደግሞ አቡበክር الصديق غني عن التعريف ከነቢያችን ሰለላሁ ዐለይሂ ወሰለም ቀጥለው ያሰባው من هذه الأمة በላጩ ማናቸው ብለናል። هذا الصحابي الجليل الصديق رضي الله عنه እሳቸው ናቸው። ምን ይላሉ? أنه قال لرسول الله صلى الله عليه وسلم علمني دعاء أدعو به في صلاتي ነቢያችንን ሰለላሁ ዐለይሂ ወሰለም ሶላት ውስጥ ሁኜ ዱዓ የማረግበት ዱዓ አስተምሩኝ ብዬ ጠየቅኳቸው ይላሉ። ስለዚህ ያሸባብ መማር የግድ ነው። ሶላት ውስጥ ሁኜ እስኪ አላህን የምማጸንበት አላህን ዱዓ የማረግበት ዱዓ አስተምሩኝ አልኳቸው። ቃለ ነቢያችን ሰለም ምን አሉኝ ይላሉ? ቁል እዛ ሶላት ውስጥ ዱዓ ለማድረግ ከፈለክ እንዲህ በላሉኝ ይላሉ። اللهم إني ظلمت نفسي ظلما كثيرا። እንግዲህ اعتراف بالذنب ይባላል። አንተ አላህ ፊት መዋደድ፣ ተضرع፣ خضوع፣ خشوع ማድረግ እኔ አንተ ጌታዬ ሆይ እኔ ነፍሴን ብዙ በደል በድያለሁኝ ያንተን አምር በመኽለፍ ያንተን ነህይን በእርትካብ በማለት እንግዲህ ሲዲቅ ናቸው ይሄንን የሚሉት ያሸባ ነቢያችን ሰለላሁ ዐለይሂ ወሰለም አስተምረዋቸው ነፍሴን በድያለሁ ብዙ የሆነን በደል በሳ ከቀራ ነው ሪዋያ በባም አለ ይባላል ዙልመን ከቢረን አለ ይላሉ ትልቅ የሆነ ማለት ነው። ወላ የግፊሩ الذنوب ኢላ አንት ለአላህ ደግሞ እንግዲህ ቢሲፋቲሂ ማስበት ያለሃል ወንጀልን ደግሞ ካንተ ሌላ ያለ አካል ማንም ቢሆን ምን ሊምር አይችልም። ፈግፊር ሊ ለኔ ማርልኝ መግፊረተ ሚን ዒንዲክ ካንተ ዘንድ የሆነችን ማርታ ማረኝ ካንተ ሌላ የሚምር ስለሌለ ወደ አንተ ሸሽቻለሁ አንተ እንድትምረኝ እየለመንኩህ ነው ካንተ ዘንድ የሆነች ማርታ ማረኝ ብለህ ዱዓ አድርግ አሏቸው። ወርሐምኒ እዘንልኝ ኢነከ አንተ አልገፉሩ الرحيم አዛኝና ማሪ ሩህሩህ ስለሆንክ ምረህ እዘንልኝ የሚለውን ዱዓ አርግ ብለው لصحابيه الكبير ለታወቁት للصديق الأكبر ነቢያችን ሰለላሁ ዐለይሂ ወሰለም ይህንን አስተምረዋል። ስለዚህ ባሪያ አላህ ፊት ያሸበብ ሙተዘልል ሙተደሪዕ ነው መሆን ያለበት። እስቲካና ያስፈልጋል። ያንን ሲያይ አላህ Subhanahu Wa Ta'ala ካንተ ሲርቅህን ሲያውቅ ይምርሃል፣ ያዝንልሃል። እና ስለዚህ ይህም ዱዓ ሙተፈቅ ዐለይሂ የሆነ ነው በይነ الإمام البخاري ومسلم ከሶላት الኢብራሂምያ በኋላ ይባላል። طيب وعن وائل بن حجر رضي الله عنه قال صليت مع النبي صلى الله عليه وسلم فكان يسلم عن يمينه السلام عليكم ورحمة الله وبركاته وعن شماله السلام عليكم ورحمة الله وبركاته. رواه أبو داود بسند صحيح. صحيح رواه أبو داود. أبو داود 998 ሐዲስ ነው አሉ في سنن أبي داود። ይሄ ደግሞ ስለማሰላመት እንግዲህ ከነቢያችን ሰለላሁ ዐለይሂ ወሰለም ተስሊማ ዋሂዳ መስበቱ አጠራጣሪ ነው የለም ብለዋል። አንዳንድ ሰዎች አንዳንድ መዝሀቦች አንድ ተስሊማ ብቻ የሚለው አሉ። ከነቢያችን ሰለላሁ ዐለይሂ ወሰለም የሰበተው ስንት ተስሊማ ነው እያልን ነው? ሁለት ተስሊማ። ምን ይላል ዋኢል ኢብኑ ሑጅር የተሰኘ ሰሃቢ ረዲየላሁ ዐንሁ ቃል ሰለይቱ መዐ ነቢይ ሰለላሁ ዐለይሂ ወሰለም ነቢያችን ጋር ተከትዬ ሰግጃለሁ ይላል። ፈካነ ዩሰልሙ ያሰላምቱ ነበር عن يمينه ከቀኝ በኩል አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ ቃኢለን ነው። ይህንን ያሉ ሲሆኑ እንግዲህ ከቀኝም በኩል ሲያሰላምቱ ወበረካቱሁን ይጨምራሉ ነው። ሌላ የምንረዳው ከዛ ሐዲስ አንደኛ ተስሊማ ሁለት ነው። ሲያሰላምቱ ደግሞ ወደ ቀኝም አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ ይላሉ። ወዐን ሽማሊሂ ከግራ በኩላቸው ምን ይላሉ? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሁለቱም ተስሊማ ላይ ወበረካቱሁን ምን ያደርጋሉ እያለ ነው ዋኢል ኢብኑ ሑጅር ይጨምራሉ። ይህንንም ሐዲስ እንግዲህ ወበረካቱሁ በቀኝ በኩል ነው እንጂ ሚነል ጃኒብ ሽማል የለም የሚሉ አንዳንድ የጻፉ ይኖራሉ። ይሄ ሐዲስ ምን ያደርግባቸዋል እያለ ነው ና ይመልስባቸዋል። ሼክ መሐመድ አሊ ረሂመሁላህ ሪሳላ አላቸው በዚህ ዙሪያ ሸባብ في زيادة وبركاته من الجانبين የሚል ትንሽ ሪሳላ አለች። من مؤلفاته ያለው ሰው ካለ ያነባታል። በአሳን አሐዲስ አምጥተው ከሁለቱም በኩል ወበረካቱሁ መጨመር መሽሩዕ እንደሆነ የሚያሰብቱ አሐዲሶች ብዙ አድላዎች ሰብስበው ተናግረዋል። ስለዚህ አሰላሙ አለይኩም ወራህመቱላህ ብትልም ትችላለህ፣ ወበረካቱሁ ሚነል ጃኒበይንም ብትጨምር ከነቢያችን ሰለላሁ ምን ሆኗል እያልን ነው ወርዷል፣ ይቻላል። ሐዲሱ في سنن أبي داود 997ኛ ሐዲስ ወሰነዱሁ صحيح ነው ብለዋል። نكتفي بهذا والله سبحانه وتعالى أعلم، وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين.